እሰይ የምስራች! ወላሂ እንደ ዛሬ ደስ ብሎኛ ያውቅም ማለት ነው። ሌይላ ዲንሰቦ ምን ላይ ናት እያላችሁ ሁላችንም የሁላችንም ጥያቄ ነበረ። ሌይላ ዲንሰቦ ብሩ ተጠናቆ ገብቶላታል። ምን ላይ ደርሳለች? ከራሱ አንደበት ሙሉ
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቸዋለሁ። አንዳንድ ሰዎች
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ እጅግ እጅግ በጣም ደስ ብሎኛል። በሌይላ ዲንሰቦ ጉዳይ ብዙዎቻችን መነጋገሪያ ናፍቀናል። በቃ ምን ደረሰች ነውስ ብሩ የተዋጣው የት ሄደ እያል የብዙ እህቶቻችን ጥያቄ ነበረ። ሌይላ ዲንሰቦ ፍርድ ቤት ላይ ቀርባለች። ፍርድ ቤት ላይ ቀርባ ሙሉ ቃሏን ሙሉ የራሷ ንግግር አለ። እሱም ከኢትዮጵያ ከቤተሰቦቿ ተደውሎ ማለት ነው ብሩ በቴሌ ዞሮ እጇ ላይ ለፍርድ ቤት እንደቀረበላት ሁሉ ነገር እዛ ላይ ነው። አልሐምዱሊላህ ረቢል ዓለሚን። ግን ብዙ ኢትዮጵያኖች የሌይላ ዲንሰቦ ጥያቄ ጥያቄ ሆኖብን ወይም ፈጥሮብን አድሯል። ግን like እያደረጋችሁ ነው፣ subscribe፣ share እያደረጋችሁ ነው። እኔ ጋር ቤተሰብ እና ሌይላ ዲንሰቦ ደስ በሚል ሁኔታ እንግዲህ ያው የሳውዲ ሕግ ወይም ደግሞ የኛ ኤምባሲ ችለተኝነት ይመስለኛል እዚህ ያደረሳት እንጂ እርግጠኛ ነኝ የተዋጣው የተባለ የተጠየቀችው ብር ደርሷል፣ ሙሉ ለሙሉ ሞልቷል ማለት ነው። ያ ብር በስነ ስርዓት በሚገባ ሁኔታ ሞልቶላታል። የኢትዮጵያ ሕዝብ በዚህ በኩል ማለት ነው ማሻላ ተባረካላህ ነው። ወላሂ በጣም ደስ የሚል ናቸው። በጣም በጣም ደስ ይላሉ። ለማዋጣት፣ ለመረባረብ፣ ጥሩ ነገር ለመስራትም መጥፎ ነገር ለመስራትም active ነን፣ ፈጣኖች ነን ማለት ነው። እና ሌይላ ዲንሰቦ እናቷም መርቃችኋለች። የኢትዮጵያን ሕዝቦች ለኢትዮጵያን ሕዝቦች አድርሱልኝ ልጄ ሌይላ ዲንሰቦ በአረብ ሀገር ላይ በደረሰባት ችግር ምክንያት ያው ችግሯን ሁላችሁም ታውቃላችሁ፣ የማታውቁ የላችሁም ማለት ነው። እና ዛሬ ግን ሌይላ ዲንሰቦ ፍርድ ቤት ላይ ቀርባ ቃል በቃል interview ታደርጋለች። ቃል በቃል እንግዲህ መቼ ወደ ሀገር ትገባለች አይዱን ነው። ታስታውሳላችሁ፣ ከአረፋ በፊት፣ ከኢድ በፊት፣ ከአረፋ በኋላ በ4 ቀን በምን ወይም ለአረፋ ለኢድ እደርሳለሁ የሚል ሀሳብ ነበረ ሌይልዬ ማለት ነው። ግን አላህ ያለው ነውና የሚሆነው ሌይላ ዲንሰቦ ለኢድ ሰሞን ኢትዮጵያ ልትገባ አልቻለችም። ገባችሁ ቤተሰብ? አሁን ደግሞ ያው ፍርድ ቤት አንዱ ሲያልቅ አንዱ፣ አንዱ ሲያልቅ አንዱ ነውና አሁን ደግሞ ዛሬ ፍርድ ቤት ላይ ቀርባ ነበረ። እንግዲህ ሙሉ መረጃው አለ። ሙሉ ሙሉ አልሽ እንዳትሉኝ like፣ share፣ subscribe፣ comment እያደረጋችሁ አበረታቱኝ እላለሁኝ። ለማንኛውም ውድ ቤተሰቦቼ ክበሩልኝ። ሌይላ ዲንሰቦ ጉዳይ ፍርድ ቤት ቀርባ ላይ ብሩ በቴሌ ዞሮልኛል ነው ያለችው። ከራሷ አንደበት ነው የሰማሁት፣ እኔ አይደለሁም። ከራሷ አንደበት